ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬ ኳስ ዓለም ፕሮግራም ለስፔን ብሔራዊ ቡድንና ለስፔኑ ባርሴሎና በአማካይ ቦታ የምትጫወተውን የአይታና ቦናማቲ አጭር የእግር ኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለስፔን ብሔራዊ ቡድንና ለስፔኑ ባርሴሎና ክለብ የምትጫወተው አይታና ቦናማቲ ማናት? አይታና ቦናማቲ የተወለደችው በ January 18 1998 ሲሆን የትውልድ ቦታዋም በካታሎኒያ ሆኖ ልዩ ስሙ ቪላኖቫ ጌልቱ ተብሎ ይጠራል። ቦናማቲ የስፔን ፕሮፌሽናል እግር ኳስ ተጫዋች ስትሆን በአሁኑ ሰዓት ለላሊጋው ክለብ ባርሴሎና እና ለስፔን ብሔራዊ ቡድን በአማካይ ቦታ በመጫወት ላይ ትገኛለች። አባቷ ቪንሴንት ኮንካስ ፌሬስ እና እናቱ ሮዛ ቦናማቲ ጉንዴኔት የዘር ግንዳቸው ከዛው ከስፔን የሚመዘዝ ሲሆን በሙያቸውም ሁለቱም የካታላን ቋንቋና የሥነ ጽሑፍ አስተማሪዎች ናቸው። ቦንማቲ የቤቱ ብቸኛ ልጅ ስትሆን ወላጆቿ ልጃቸው ሙዚቀኛ እንድትሆን ቢፈልጉም እሷ ግን ወደ ስፖርቱ አዘንብላ በመጀመሪያ የቅርጫት ኳስ ስትጫወት የነበረ ሲሆን ነገር ግን እድሜዋ 7 ዓመት ሲሞላ ወደ እግር ኳሱ ዞረች። ከዛም በመጀመሪያ ሲዲ ሪብስ በሚባል ክለብ ተጫውታ ወዲያው በመቀጠል ወደ ሲኤፍ ኩቤለስ ክለብ ዞራ በወንዶች ቡድን ውስጥ ብቸኛዋ ሴት ሆና ትጫወት ነበር። በመቀጠል ቦናማቲ አዘውትራ የባርሴሎናን ዋናውን ቡድን ጨዋታዎች ትመለከት ስለነበርና የክለቡም ቀንደኛ ደጋፊ ስለነበረች እድሜዋ 13 ዓመት ሲሞላ የባርሴሎና ሴቶች ቡድንን ተቀላቀለች። በወቅቱም የባርሴሎና ሴቶች ቡድን የማደሪያ ካምፕ ስለነበረው የግድ አባቷ ወደ ልምምድ ቦታ ስትሄድና ስትመጣ የ2 ሰዓት የአውቶቡስ ጉዞ እየጠበቀ ማመላለስ ነበረበት። እዛም ልምምድ እየሰራች የሁልጊዜ ምኞቷ የነበሩት ዣቪና ኢኒየስታን ማግኘት እነሱም መሆን ነበር እንዳሰበችው አደረገችው። ቦናማቲ አፍ መፍቻ ቋንቋ ካታላን ቢሆንም ስፓኒሽ እና እንግሊዝኛ ማቀላጥፋ ትናገራለች። ትምህርቷንም በተመለከተ በአካል ብቃት እንቅስቃሴ የስፖርት ሳይንስ የመጀመሪያ ዲግሪዋን የሰራች ሲሆን አሁንም የሁለተኛ ዲግሪዋን በስፖርት አስተዳደር እየተማረች ትገኛለች። የአይታና ቦናማቲ የክለብ ታሪክ ምን ይመስላል? ቦናማቲ በክለብ መጫወት የጀመረችበት በ7 ዓመቷ የሰፈሩ ክለብ ለሆነው ሲዲ ሪብስ ነበር። እዚያም 4 ዓመታትን ያሳለፈች ሲሆን በወቅቱም ከፍተኛ ማሻሻልን በአጭር ጊዜ ውስጥ አሳይታ ነበር። በአጭር ጊዜ መሻሻል ሚስጥሩም በክለቡ ውስጥ የምትጫወተውና የምትሰለጥነው ከ400 ወንዶች ጋር እሷ ብቸኛ ሴት ሆና ነበር። ቦናማቲ ጨዋታ በክለብ ደረጃ እንደጀመረች የመጀመሪያ ቦታዋም ተከላካይ ሆና መጫወት ነበር። ሆኖም ግን አካላዊ ብቃቷና ከአጥቂዎች ጋር የመታገል አቅሟ ጥያቄ ውስጥ በመግባቱ አሰልጣኞቿ ይህንንም ከግምት ውስጥ በማስገባታቸው ከተከላካይነት ወደ አማካይ ቦታ እንድትዘዋወር አደረጓት። በተመደበችበት አማካይ ቦታ ውጤታማ ሆና በመጫወቷ ላይ ያለች የ4 ዓመት ቆይታዋን በመገባደዱ ወደ ቀጣይ ክለቧ ሲኤፍ አመራች። በሲኤፍ ክለብም እንዲሁም በምትጫወትበት ከወንዶች ጋር በአማካይ ቦታ ሲሆን በክለቡም ለ2 ዓመታት እስከ 2012 ቆይታ ከዛም እስካሁን ድረስ እየተጫወተችበት ወደምትገኝበት ክለብ ባርሴሎና አመራች። በአስራዎቹ ዕድሜ ውስጥ እያለች ባርሴሎና የተቀላቀለችው ቦናማቲ በመጀመሪያ የጀማሪዎች ቡድኖች መጫወት ጀምራ 2 ዓመታትን ካሳለፈች በኋላ ሁለተኛውን ቡድን እንድትቀላቀል ክፍት ያደረገች። በጀማሪ ቡድን ውስጥም እያለች በየደረጃው የሊግና የኮፓ ካታሎኒያ ውድድርን ቡድኗ ሲያሸንፍ በበኩሏ አስተዋጽኦ አድርጋለች። በሁለተኛ ወይም በ B ቡድን እያለች ብቃቷ ከተገመተው በላይ እየጨመረ በመምጣቱ አልፎ አልፎ ከዋናው የሴቶች ቡድን ጋር ለዝግጅት እንዲረዳት እየተባለ ልምምድ እንድትሰራ ይደረግ ነበር። በ2015-16 የውድድር ዘመንም ቦንማቲ በ B ቡድን ውስጥ ሆና በጥሩ ብቃቷ ከቡድን ጓደኞቿ ጋር በመሆን ቡድኑ በክለቡ ታሪክ ለመጀመሪያ ጊዜ የሴጉንዳ ዲቪዚዮን ምድብ ሶስተኛን ቻምፒዮን ያሸነፈች ሲሆን እሷም 14 ጎሎችን በማስቆጠር ወሳኝ ሚና ተጫውታለች። ይህንንም ውጤት ተከትሎ በውድድር ዘመኑ መገባደጃ ላይ በአሰልጣኝ ዣቪ ሎረንዝ ተጠርታ ወደ ዋናው ቡድን እንድትቀላቀል ተደርጓል። ቦንማቲ በ2015-16 የውድድር ዘመን መጨረሻ ላይ ለ2016 ኮፓ ዴላሬ ሩብ ፍጻሜና ቡድኗ ከሪያል ሶሲዳድ ጋር ባደረገው ጨዋታ ለመጀመሪያ ጊዜ ለዋናው ቡድን ተሰልፋ ተጫወተች። ቀጣዩም እንዲሁ ለግማሽ ፍጻሜ ቡድኗ ሌቫንቴ 3-0 ባሸነፈበት ጨዋታ ተቀይራ ገብታ የተጫወተች ሲሆን በመጨረሻም ቡድኗ ለዋንጫው ከአትሌቲኮ ማድሪድ ጋር ባደረገ የፍጻሜ ጨዋታ አሁንም ተቀይራ ብትገባ ባርሴሎና የ2-3 ሽንፈትን አስተናገደ። በ2016-17 የውድድር ዘመን መጀመሪያ ላይ በሁለቱም የኮፓ ካታሎኒያ ጨዋታዎች ላይ ተጫውታ በሁለቱም ጨዋታዎች ላይ ጎሎችን ያስቆጠረች ሲሆን ከኤስፓኞል ጋር ቡድኗ ባደረገው የፍጻሜ ጨዋታ 6-0 ሲያሸንፍ ቦናማቲም ከክለቡ ጋር ለመጀመሪያ ጊዜ ከፍተኛ ዋንጫ አሸናፊ እንድትሆን አስችሏታል። ቦናማቲ የመጀመሪያ ውድድር ዘመኗንም ከዋናው ቡድን ጋር በ13 የሊግ ጨዋታ ተጫውታ በሶስቱ በመጀመሪያ አሰላለፍ ረድፍ ላይ የታየች ሲሆን ሁለት ጎሎችን ማስቆጠራ ነበር። ከ2017-18 የውድድር ዘመን ጀምሮ ቦናማቲ በብዛት በመጀመሪያ አሰላለፍ ረድፍ ላይ መታየት ጀመረች። በቀጣይ የውድድር ዘመን ከአምስት ግጥሚያዎች በስተቀር በሁሉም የተጫወተች ሲሆን 12 ጎሎችን በሊጉ አስቆጥራ ነበር። እየጨመረ የመጣው ብቃቷን የተመለከተው የጀርመኑ ባየር ሙኒክ ክለብ ቦናማቲ ለማስፈረም የሞከረው ሙከራ ሳይሳካላቸው ቀርቶ ባርሴሎና እንደገና እስከ 2022 ድረስ በክለቡ የሚያቆያትን አዲስ ውል አስፈረማት። ቦናማቲ በባርሴሎና ቤት በርካታ ዋንጫዎችን በግሏም ብዙ ድሎችን የተጎናጸፈች ሲሆን በግሏ የመጀመሪያ የሆነውን ባሳየችው ብቃት 68% በድምፅ በማግኘት በ December 2019 የካታላን የሴት የዓመቱ ምርጥ ተጫዋች አሸናፊ ሆናለች። ቦናማቲ አሁንም ድረስ ለባርሴሎና ሁለተኛ አገልግሎት በመስጠት ላይ የምትገኝ ሲሆን እስካሁንም ለክለቡ በአጠቃላይ 204 ጊዜ ተጫውታ 72 ጎሎችን ከመረብ አሳርፋለች። የቦናማቲ የብሔራዊ ቡድን ተሳትፎ ምን ይመስላል? ቦናማቲ ገና ከ15 ዓመቷ ጀምሮ ነበር በየደረጃው ከ17፣ 19፣ ከ20 ዓመት በታችና ለዋናው የስፔን ብሔራዊ ቡድኖች ቡድን መጫወት የጀመረችው። በመጀመሪያም የተመረጠችው ለ2014 የአውሮፓ ሀገሮች የሴቶች ከ17 ዓመት በታች ውድድር ላይ ነበር። በዚህም ውድድር ሀገሯ በምድብ ሁለት ተደልድላ ለጀርመንን 4-0 በረታችበት ጨዋታ ቦናማቲም ሁለት ጎሎችን አስቆጥራ ለሀገሯ ከምድቧ በመሪነት እንድታልፍ አግዛታለች። ይሁን እንጂ በዚህ ውድድር ስፔን ለፍጻሜ ደርሳ ነገር ግን በፍጻሜ በመሸነፏ ዋንጫውን ሳትወስድ ቀረች። ከወራት በኋላ በ2014 የፊፋ ከ17 ዓመት በታች የሴቶች የዓለም ዋንጫ ላይ በድጋሚ ቦናማቲ ለሀገሯ ተመርጣ በአብዛኛው ከተቀያሪ ወንበር የተነሳች የተጫወተች ቢሆንም ስፔን ለፍጻሜ ደርሳ በጃፓን 2-0 ተሸንፋ ዋንጫውን አጣች። ይሁን እንጂ በፍጻሜው ጨዋታ ቦናማቲ በ53ኛ ደቂቃ ተቀይራ ገብታ ተጫውታ ነበር። በተጨማሪም ስፔን ዋንጫ በወሰደችበት የ2015 የአውሮፓ ሀገሮች ውድድር ቦናማቲ የዚሁ ከ17 ዓመት በታች ሴቶች ቡድን አባል ነበረች። ቦናማቲ የ2017 የአውሮፓ ሀገሮች ውድድር የሴቶች ከ19 ዓመት በታች ዩሮ ያሸነፈው ቡድን አካል የነበረች ሲሆን በ2018 የፊፋ ከ20 ዓመት በታች የሴቶች የዓለም ዋንጫ ላይም የቡድኑ አምበል ሆና አገለገለች። ከዚህ በኋላ ነበር እንግዲህ ቦናማቲ ለዋናው ብሔራዊ ቡድን መጫወት የጀመረችው እና የመጀመሪያውንም ጥሪ በ November 2017 ከአሰልጣኝ ጆርጅ ቪልዳ የ2019 የፊፋ የሴቶች የዓለም ዋንጫ ማጣሪያ ግጥሚያዎች የደረሳት። ከዚህም ጊዜ ጀምሮ የተለያዩ የዓለም አቀፍ ሀገራት ጨዋታ ላይ ሀገሯን እየወከለች የተጫወተች ሲሆን እስካሁንም በሁሉም የዕድሜ እርከኖች ለሀገሯ 100 ያህል ጊዜ ተጫውታ 42 ጎሎችን ከመረብ አሳልፋለች። ቦንማቲ በርካታ ስኬቶችን በግሏ የተቀዳጀች ሲሆን ከሞላ ጎደል የሚከተሉት ናቸው። በ2023 እና በ2024 ምርጥ የሴቶች የፊፋ እግር ኳስ ተጫዋች ሆና ተመርጣለች። የ2023 እና 24 የሴቶች የባላንዶር አሸናፊ ነበረች። የ2023 የፊፋ ወርቃማውን ጫማ ተሸላሚ ነበረች። የ2022-23 እና የ2023-24 እና የ2024-25 ውድድር ዘመኖች የአውሮፓ ቻምፒየንስ ሊግ ኮከብ ተጫዋች ሆና ተመርጣለች። በ2019 የካታላን የዓመቱ ኮከብ ተጫዋችም ተብላ ተመርጣ ነበር። ውድ ተመልካች አድማጮቻችን፣ የታዋቂዋን ለስፔን ብሔራዊ ቡድንና ለስፔኑ ባርሴሎና በአማካይ ቦታ የምትጫወተውን የአይታና ቦናማቲ አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉና በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share ና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።